وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። እሺ፣ ባለፈው የጀመርነው ሐዲስ አለ። ረሱል عليه الصلاة والسلام لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ አንዳችሁ እውነተኛ ኢማን የለውም ለራሱ። የምንማራቸው ወደ አራት ነጥቦች አሉ። እነሱን እናይና አላህ ፍቃድ የአርበዒንን ቂራት ለጊዜው ገታ አድርገን ወደ ሌላ ጉዳይ በአላህ ፍቃድ እንገባለን። ረመዳን አስመልክቶ የተዘጋጀውን ሪሳላ ለማየት ሰዓት ካለን ወደዛ ነው የሚለው። من فوائد هذا الحديث፣ ከዚህ ሐዲስ የምንማራቸው ቁም ነገሮች መካከል አንደኛ جواز نفي الشيء لانتفاء كماله፣ جواز نفي الشيء لانتفاء كماله፣ አንድን ነገር የለም ብሎ መናገር ይቻላል፣ ሙሉ ስለሌለ ማለት ነው። ተሟልቶ ባለመገኘቱ ምክንያት የለም ብሎ መናገር ይቻላል። ልክ ለምሳሌ ረሱል عليه الصلاة والسلام لا يؤمن أحدكم አሉ፣ አንዳችሁ አያምንም አሉ። ጭራሽ ሙሉ በሙሉ ያለውን ነገር ሁሉ እንዲያስወግድበት አደረገው። حتى يحب لأخيه ለወንድሙ እስከሚወድ ድረስ አሉ፣ ما يحب لنفسه ለራሱ የሚወድ። ስለዚህ የሆነ ነገር ሙሉ ተሟልቶ አለመገኘቱ እንደው ነገሩ የለም እንኳን ለማለት ያስደፍራል ማለት ነው። ከምን አንጻር? ከሚፈለገው ነገር ክብደት አንጻር። አሁን አንድን ነገር እንደው ዋናው አለመኖሩ በቃ የለም ባይኖር የለም ቢባል ይሻላል የሚያስብል ነገር አለ። ለራስ የሚወዱትን ለወንድም መውደድ ትልቅ መሆኑን ነው የሚያሳየው። አንዳችሁ ለወንድማችሁ ለራሳችሁ የምትወዱትን እስካልወደዳችሁ ድረስ ኢማን የለውም ከተባለ ነገሩ ግኑን ኢማኑን የሚያክልን ነገር የለም የሚያስብል ከባድ ነገር ነው ማለት ነው። እስከዚህ ድረስ ያደረሰ ነው። ኢማን የለውም እስኪባል ድረስ ያደረሰ ነገር ከባድ ነው። ሌሎችም አሉ። ለምሳሌ ومثل قوله ልክ እንደሚለውም ነው። ሌላ ንግግር አለ የረሱል عليه الصلاة والسلام لا يؤمن አላመነም አሉ። ምን አይነት ሰው? من لا يأمن جاره بوائقه ጎረቤቱ አደጋውን የማይተማመነው ሰው አላመነም አሉ። ምን ማለት ነው? ጎረቤቱ አደጋውን የማይተማመን ይሄ ሰው በጣም ያሰጋኛል፣ አላምነውም፣ እንደው እሱ ቤት እያለ እኔ ቤቴን ጥዬ አልሄድም ብሎ ጎረቤቱ የሚጠረጠረው ሰው ማለት ነው። እኔ እሱ እያለ ባለቤቴን፣ ሚስቴን፣ ንብረቴን ትቼ አልሄድም፣ ይሄ ሰው የሚታመን አይደለም ብሎ እንዲህ አይነት ደረጃ የማይታመን ወይ ድንበር ይገፋል ወይ ከንብረት የሆነ ነገር ይወስዳል ተብሎ የሚሰጋ ሰው ኢማን የለውም አሉ ረሱል عليه الصلاة والسلام። ምንድነው? لا يؤمن من لا يأمن جاره አላመነም ጎረቤቱ የማይተማመነው ምኑን بوائقه شره ማለት ነው። አደጋውን የእሱን አደጋ ጎረቤቱ የማይተማመነው ሰው ኢማኑ ሙሉ አይደለም አሉ። ሌላም ቦታ لا يؤمن أحدكم حتى يكون هواه تبعا لما جئت به አንዳችሁ አላመነም እኔ ይዤው የመጣሁት ዲን ስሜቱ ዝንባሌው ለሱ ተከታይ እስካልሆነ ድረስ አሉ። ስለዚህ እንደዚህ አይነት ሐዲሶች ሙሉ በሙሉ ያለን ነገር ኢማንን ሙሉ የለም ለማለት የሚያስደፍሩት የነገሩ ክብደት ነው። የነገሩ ክብደት ነው። ስለዚህ ومن الأمثلة على نفي الشيء ለምሳሌ አንድን ነገር የለም ብሎ ለመናገር ከሚያስደፍሩ ወይም ነፍ የለም ብሎ ተብሎ የሚነገር ለምን لانتفاء كماله ሙሉ ስለሌለ ለምሳሌ قول النبي صلى الله عليه وسلم ለምሳሌ ረሱል عليه الصلاة والسلام እንዲህ ብሏል፣ لا صلاة بحضرة الطعام አሉ። ሰላት የለም ምግብ ቀርቦ። አሁን እንግዲህ لا صلاة አሉ፣ ሰላት አይሰገድም ማለታቸው። بحضرة الطعام ምግብ ቀርቦ ሰላት አይሰገድም። ይህ ማለት ምንድነው? أي لا صلاة كاملة የተሟላ ሰላት አልተሰገደም ማለት ነው። አንድ ሰው ምግብ አጠገቡ አቅርቦ የሚሰግደው ሰላት የተሟላ ሰላት አይደለም። አንዳንድ ዑለሞች ደግሞ አይ ሰላቱ ትክክል አይደለምም ነው ብለዋል። በተለይ ደግሞ ወደ ምግቡ የሚከጅለው ነገር ተስፋው ከባድ ከሆነ ሰውየው በጣም ርቦት ከሆነ ወለው ጀማዓ እየተሰገደ እንኳን ቢሆን ቀድሞ ምግቡን ነው መብላት ያለበት። ምክንያቱም የሚሰግደው ሰላት ትክክል አይደለም። ዝም ብሎ እዳን የመወጣትና እዳን የማራገፍ ጉዳይ አይደለም ሰላት። ልባችንም ይፈለጋል ሰላት ላይ። ስለዚህ ሰውየው ምግብ አቅርቦ የተዘጋጀ ምግብ እየጠበቀው ወደ ሰላት ቢመጣ ልቡ ወደ ምግቡ ነው የሚሆነውና ነው። ሌላም ነገር አለ። ወደ ሰላት ለመቅረብ ለምሳሌ ሽንት የወጠረው ሰው ወይም ሌላ የሚገፋፋ ነገር ያለበት ሰው ጀማዓ ኢቃም ተብሎ ሰላት እየተሰገደ ቢያመልጠውም ወደዚህ ሰላት መምጣት የለበትም። ሰላት ትልቁ ዓላማው አላህን ሱብሓነሁ ወተዓላ በቀልባችን መገናኘት ነው ሰላት ውስጥ። ያ ከሌለ ዋጋ የለውም። ዝም ብሎ ቆሞ ጎንበስ ቀና ብሎ መሄድ አይደለም ከሰላት የሚፈልገው። ስለዚህ አሁን ረመዳን ላይ በተለይ ሰዎች ጀማዓ ሰላትም ላይመጡ ይችላሉ። ምግቡ ሁሉ ነገር ተዘጋጅቶ ሾርባውም ሳምቡሳውም ምኑም ምኑም ከዛ አጠገቡ ይሰግዳሉ። አስቡት እንዴት እንደሚሰግዱ ማለት ነው። ሀሳቡ ገና ስታስቡት እናንተ እንኳን እዚህ ሆናችሁ ወደ ቀልባችን ወደዛ ወሰደዋል። ስለዚህ ይሄ ሰው ሰላት አጠገቡ እየሰገደ ነው። ስለዚህ የሚሻለው መስጊድ እንኳን መምጣት የሚርቀው ሰው ከሆነ ይህን ያህል የሚወሰወስበት ደረጃ እንዳይሆን ትንሽ ነገር ቀምሶ ቢሰግድ ይሻላል። በመሰረቱ የረሱል ዓለይሂ ሰላቱ ወሰላም ሱና መጀመሪያ በተምር አፍጥረው ከዛ በኋላ ነው ከሰላት በኋላ ነው የሚበሉት። አጠገባቸው ምግብ አይኖርም። ወይ ደግሞ በጣም ነፍስያችን የምታሸንፈን ከሆነ አንዳንድ ቦታዎች እንዳለው ትንሽ ነገር አዘጋጅተን በልተን ወደ ሰላቱ መግባት ነው። ምክንያቱም ጾመን ውለን ሰላታችንን ደግሞ በተለይ እንዳናበላሽ ነው። ለጾሙ ስንል ሰዎች አሁን አይታችሁ ከሆነ ልክ እንደተሰላመተ የሚሆነውን ነገር ይዩት አይደል? ይሄ ምንድነው የሚጠቁመው? ሰዎቹ ሳያሰላምቱ በፊት ቤት ደርሰዋል ማለት ነው አይደል? ልክ ነው። ባለፈው እንዳልነው አርበዒን ምንድነው ፋቲሃ ሰላት ተፍሲር ላይ ሰውየው ምናልባት ከሰላት ካልወጣ ኢብኑል ቀይም ነው እንጂ የሙናፊቆችን ሰላት ሲወስፍ ሲፋቱል ሙናፊቂን መዳሪጁ ሳሊኪን ላይ ኢብኑል ቀይም አልጀውዚ ምን አለ? ሰዎቹ ከሰላት ይወጣሉ ሳያሰላምቱ በፊት ይላል። ሙናፊቆች ናቸው እነዚህ በመሰረቱ ሳያሰላምቱ ከሰላት የሚወጡ ሰዎች አሉ። ቀድመው የሄዱ ማለት ነው። እነሱ ገና አላሰላምቱም። ሲያሰላምቱ የሚሄደው አሁን ጀሰዳቸው ነው። ቀድሞ የሄደ ነገር አለ ልባቸው ማለት ነው። ስለዚህ እዚህ ደረጃ የሚያደርስ ከሆነ ሰውየው መጀመሪያ ጠማዕኒና ሊያገኝ የሚችልበትን ነገር ማስተካከል አለበት። እና ምንድነው እዚህ ላይ ያመጣው لا صلاة بحضرة الطعام የሚለው ሰላቱ ሙሉ አይደለም፣ በል ሙሉ በሙሉ ዜሮም ሊሆን ይችላል። ለምን? لأن المصلي سوف يشغل قلبه፣ ምክንያቱም ሰጋጅ ሰው ምናልባት ነፍሱን መሽጉል ሊያደርጋት busy ሊያደርጋት ይችላል። በምን? بالطعام በምግብ ማለት ነው። الذي حضر አጠገቡ ባለው ምግብ ነፍሱ መሽጉል ልትሆን ተወሰውሷል። ሸይጣን ደግሞ ካለ የበለጠ ነገሩ ይባባሳል። والأمثلة على هذا كثيرة ለዚህ አይነት አምሳያ ብዙ ናቸው። አንዳችሁ እንዲህ አይነት ነገር ከሌለው የለውም ተብሎ የተነገረ ነገር ከባድ ነው ማለት ነው። እብን ዑመር ሰዎች እየሰገዱ ይበላ ነበር። ረሱል ዓለይሂ ሰላቱ ወሰላም ይሄን ስለተናገሩ ማለት ነው። ስለዚህ ልባችንን የምናውቀው እኛ ነን። ነፍስያችንን በተቻለ መጠን ነፍስያችንን የሚፈትን ነገር ማድረግ የለብንም። ሌላው ነገር ሌላው ቀርቶ ምግብ እንኳን ቤት ውስጥ እራት እንኳን ለመብላት ሱና ሰላት ካለብን ምግቡ ወይ መቅረብ የለበትም ወይ ደግሞ ሐጃችን በጣም ወደ ምግቡ ካመዘነ በልተን ነው መስገድ ያለብን። ከመንገድ መተን እንኳን ያልሰገድነው ሰላት ቢኖር ሰዓት ረፍዷል፣ ያልሰገድነው ሰላት አለ፣ ከመንገድ ነው የመጣ ነው፣ በጣም ርቦታል ሰውዬው። አሁን ሰላቷን እንደምንም አድርጎ ወደ ምግቡ መሄድ ነው ያለበት አይደለም። ምግቡን እንደምንም አነስም ያለ ነገር ቢሆን ትንሽ ነገር በልቶ ወደ ሰላቱ ቢሄድ አውላ ነው። ሁለተኛ وجوب محبة المرء لأخيه አንድ ሰው ለወንድሙ መውደድ እንዳለበት እሱም ዋጅብ መሆኑ وجوب محبة المرء لأخيه ما يحب لنفسه ሰው ለራሱ የሚወደውን ለወንድሙ መውደድ ተወዳጅ ነው ወይስ ግዴታ ነው? ግዴታ ነው። ልብ በሉ። ይሄንን ውጁብ የሚለውን አስምሩበት። وجوب محبة المرء አንድ ሰው ለወንድሙ ለራሱ የሚወደውን መውደዱ ግዴታ ነው። ካልወደደስ ያስጠይቀዋል ማለት ነው። ምክንያቱም ኢማን የለም ተብሎ የተነገረው ለዛ ነው። ለምንድን ነው? لأن نفي الإيمان ኢማን የለውም ተብሎ መነገሩ عمن لا يحب لأخيه ما يحب لنفسه يدل على وجوب ذلك ይሄ ዋጅብ መሆኑ ይጠቁማል የለም ተብሎ መነገሩ አሉ። إذ لا ينفى الإيمان إذ لا ينفى الإيمان ኢማን አይወገድምና ነው። إلا لفوات واجب ግዴታ ነገር ባይኖር ኖሮ ኢማን የለውም ተብሎ አይነገርም ነበር። ግዴታ ስላመለጠው ነው። فوات ማለት ማምለጥ ማጣት ማለት ነው። فيه በሱ ጉዳይ ላይ ማለት ነው። أو وجود ما ينافيه ወይ የሱ ተቃራኒ አለ ማለት ነው። የዋጅብ ተቃራኒ ነው ማለት ነው ነገሩ። الثالث ሶስተኛው፣ ስለዚህ ለወንድም ለራሳችን የምንወደውን መውደድ ዋጅብ ነው ነው። ሶስተኛው التحذير من الحسد ምቀኝነትን አስጠንቅቀዋል ረሱል ዓለይሂ ሰላቱ ወሰላም። ከምቀኝነት ከመቅናት ማስጠንቀቂያ አለው ይሄ ሐዲስ። ለምን?
ሊአነ አልሐሲደ ምክንያቱም ምቀኛ ሰው እኮ የሚመቀኝ ሰው እኮ ላ ዩሒቡ ሊአኺሂ ማ ዩሒቡ ሊነፍሲሂ ለራሱ የሚወደውን እኮ ለወንድሙ አይወድም። ምቀኛ እሱ ይለፍለት እሱ ይሻሻል እንጂ ወንድሙ እንዲሻሻል ወንድሙ የተሻለ ነገር እንዲያገኝ አይፈልግም። ምቀኛ ባህሪው ይሄ ነው። ስለዚህ በዚህ ሐዲስ ውስጥ ሌላው የምንማረው አሉ ምቀኝነት ሐራም መሆኑን ነው። በተለይ አስጠንቅቀው ነግረውናል ከምቀኝነት ማለት ነው። በል ኧረ እንደውም አሉ ሰውየው እንኳን ለወንድሙ ለራሱ የሚመኘውን ሊመኝለት ቀርቶ ምቀኛ የሚመቀኝ ሰው የተመና ዘዋለ ኒዕመተላሂ አን አኺሂ ልሙስሊም እንደውም ይመኛል ከሙስሊም ወንድሙ አላህ የዋለለትን ጸጋ እንዲያስወግድበት ባይኖረው ይመኛል። ምቀኛው መጥፎ ነው። የሰዎችን መልካም ነገር አይፈልግም፣ የወንድሙንም ቢሆን ማለት ነው። ወንድም በወንድሙ ላይ ሊመቀኛኝ ይችላል። ወንድም በወንድሙ ላይ ሊመቀኝ አረ እንደውም እስከ መግደል ሊደርስ ይችላል በቅናት ብቻ። አልሰማችሁም የዩሱፍንና የወንድሞቹን ታሪክ? ሸይጣን በመካከላቸው የፈጠረው ነገር ነው። አባታችን ለሱ የተለየ ውዴታ ነው ያለው። ስለዚህ የአባታችንን ውዴታ ለማግኘት ከሱ መገላገል አለብን ብለው አስቦ ነው ዩሱፍን ለመግደል እንደውም ጉድጓድ ውስጥ ለመጨመር ብዙ ተንኮል ለመስራት የተነሳሱት ሸይጣን በመካከላቸው የፈጠረው ነገር። ስለዚህ ሐሰድ መጥፎ ነው። ለወንድማችን ለኛ የምንወደውን ነገር መውደድ አለብን ማለት ከምቀኝነትም ራስን መጠበቅ እንዳለብን ነው። ለዛ ነው ምቀኝነት ከባድ ነው። ወቀድ እኽቱል ለማን ምቀኝነት ደግሞ ሰውየውንም ይጎዳዋል አይደል? ለዛ ነው ገጣሚው ምን ይላል? ለምቀኝነት አላህ ጀዛውን ይክፈለው፣ ፍትሃዊ ነው። የሚጎዳው መጀመሪያ ምቀኛውን ነው እንጂ የተመቀኙበትን አይደለም ይላል። መጀመሪያ የሚጎዳው ራሱ ቅናት ያለበት ሰው ነው። ይቃጠላል፣ ይነዳል አይደል? በጣም ብዙ ነገር ውስጥ ነው የሚገባው፣ ይጨነቃል። ስለዚህ ከሁለቱ ከተመቀኙበትና ከምቀኛ ቀድሞ የሚጎዳው ምቀኛ ነው። ስለዚህ ምቀኝነት ፍትሃዊ ነው ይባላል። ቀድሞ የሚያጠቃው ምቀኛውን ስለሆነ ማለት ነው። ብዙ ተጎድቶ ነው ወደዛ አካል የሚሄደው እና ምቀኝነት ለራስም ጥሩ አይደለም፣ ለምንመቀኝበትም ሰው ጥሩ አይደለምና መጠንቀቅ ያስፈልጋል ነው። ወቀድ እኽተለፈ አህሉል ዒልም ዑለማዎች ግን በዚህ ላይ ተለያይተዋል። ፊ ተፍሲር አልሐሰድ ምቀኝነት ሲባል ግን ምንድን ነው በሚለው ትርጉሙ ላይ ዑለማዎች የተለያየ አቋም ይዘዋል። ቃለ ባዕዱሁም አንዳንዶቹ እንዲህ ይላሉ፣ ተመኒ ዘዋለ ኒዕመቲ አኒል ገይር ነው። በቃ ምቀኝነት ማለት ከሆነ አካል ጸጋ ከሆነ ሰው ጸጋ እንዲወገድበት መፈለግ ብቻ፣ አላህ የሰጠው ነገር ባይኖረው መከጀል በራሱ ምቀኝነት ነው አሉ። ወቃለ ባዕዱሁም ሌሎቹ ደግሞ እንዲህ አሉ፣ አልሐሰዱ አሉ ምቀኝነትማ የሚባለው ጸጋው መወገዱን መፈለግ ብቻ አይደለም፣ ከራህቱ ማ አንዐመ አላሁ ቢሂ ዐላ ገይሪሂ በሌሎች ላይ አላህ የዋለውን ነገር በቃ ከጠላ ራሱ ከጠላው ቢወገድበት አልፈለገም፣ ግን አላህ ጸጋ ሲሰጠው ደስ አላሉ፣ ይሄ ምቀኝነት ነው ይላል። የቅድሙ ደስ ካለ ማለትም አልፎ አላህ ይሄንን ነገር ቢያጠፋበት ብሎ ይመኛል። የቅድሙ ሌላ ነው፣ ይሄ ደግሞ ዝም ብሎ መጥላት ብቻ ነው አሉ ዑለሞቹ። ወሀዛ اختيار شيخ الإسلام ተይሚየተ ይሄ ሁለተኛው የሸይኹል ኢስላም ተይሚያ ምርጫ ነው። ምን ማለት ነው? ሰውየው አንድ ሰው ላይ የሆነን መልካም ነገር ሲያይ ከጠላ ብቻ ተመቀኝቶታል ማለት ነው። መወገዱን ቢከጅልም ባይከጅልም ቢመኝም ባይመኝም ቀንቶበታል ይላል ረሂመሁላሁ ተዓላ። የቁል እንዲህ ይላል፣ ኢዛ ከሪሐ አልዓብዱ አንድ ባሪያ ከጠላ ማ አንዐመ አላሁ ቢሂ ዐላ ገይሪሂ በሌሎች ላይ አላህ የዋለውን ጸጋ አንድ ሰው ከጠላ ፈቀድ ሐሰደሁ በእርግጥ ተመቀኝቶታል። ከዚህ ሰውየው ምቀኛ ሐሲድን ኢዛ ሐሰድ ከምቀኛ ምቀኝነት በአላህ ነው መጠበቅ ያለብን። እኛ ደግሞ ስለተመቀኘን አንጎዳም፣ መጠበቂያ ካለን ማለት ነው። ወኢን ለም የተመነ ዘዋለ ይሄ ሰው ቢወገድበት የሚለውን ባይመኝም ብቻ ሰውየው አላህ የሆነ የተሻለ ነገር ሲሰጠው የተሻለ ልጅ፣ የተሻለ ዒልም፣ የተሻለ ኑሮ፣ የተሻለ ዒባዳ ብዙ ነገር ይኖራል። ሰዎች አላህ ያበላልጠናል። የተሻለ መልክም ይኖራል። በሆነ ነገር የተሻለ ችሎታ ይኖራል። አንዳንድ ሰው ጥበብ ይኖራል። በሆነ ጉዳይ ላይ ጥበበኛ ሰው፣ በሆነ ጉዳይ አላህ የተለየ ክህሎት የሰጠው ሰው ይኖራል። ስለዚህ ይሄንን ክህሎቱን አላህ እንዲያስወግድበት መመኘት የከበደ ነው። አረ ባይመኝም እንደው ለሱ አላህ ይሄን ክህሎት በመስጠቱ ቅር ያለው የጠላ ይሄ ተመቅኝቷል። አላህ ለዛ ነው አም يحسدون الناس على ما آتاهم الله من فضله ይላል። እኔ በሰዎች ይመቀኛሉ እንዴ አላህ ከትሩፋቱ በሰጣቸው ነገር? አላህ እኮ ያበላልጠናል። የተወሰኑትን የሆነ ነገር ይሰጣቸዋል፣ ለሌሎቻችን ይከለክላል። ይሄ የአላህ ፈተና ነው። ስለዚህ ይቀናሉ ይላል አላህ። ሰው አላህ ባስበለጠው ነገር እንዴት ይቀኛል? ምንድነው ማለት ያለብን? ባረከ አላሁ ለከ ማሻ አላሁ፣ በቃ አላህ እንኳን በረካ ያርግልህ የተሻለ ያፋፋልህ ማለት ነው። አላህ የወሰነው ሆነ ማሻ አላሁ እንላለን። ዱዓ ነው ማድረግ ያለብን። ረሱል ዐለይሂ ሰላቱ ወሰላም አንዳችሁ ሌላኛችሁን በምቀኝነት ሊጎዳ ይችላል። አይን ጉዳት አለው። አይን ጉዳት አለው። ስለዚህ በአይናችን ሰዎችን ልንጎዳ ስለምንችል ጥንቃቄ ማድረግ አለብን። በአይናችን ደግሞ ምናልባት ቀንተን የጎዳናቸው ሰዎች ካሉ ተመቅኝተን ሰዎቹ ተጠራጥረው ታጥባችሁ ስጡን፣ እናንተ የቀናችሁብን የተመቀኛችሁን ይመስለናል ካሉ ረሱል ዐለይሂ ሰላቱ ወሰላም ታጥባችሁ ስጡ ከተባላችሁ ታጥባችሁ ስጡ ብለዋል። የውዱእ ቦታችንን ታጥበን እንሰጣለን። እንዴት እኔን ይጠረጠረኛል? እንዴት በፍጹም አይደለም። ሰፍ ያልክበትን አጋጣሚ ተናግረህ ሊሆን ይችላል አይደል? የሆነ ሰዓት ደንግጠህ ሊሆን ይችላል። ወለው ወላጆች ልጆቻቸው ላይ በአይናቸው አደጋ ሊያደርሱ ይችላሉ። ስለዚህም አንደኛ ደስ የሚለንን ነገር ስናይ በረካ ማውረድ ነው፣ ዱዓ ማድረግ ነው። ባረከላሁ ለከ ማሻአላሁ ወለው የምንቀርበው የምንወደው ሰው እንኳን ቢሆን ማለት ነው። ምክንያቱም እኛ ባንጎዳው ቀሪናችን ይጎዳዋል ይላሉ። ለዚህ ተንኮል የሚነሳሱ ጂኖች ይኖራሉና መመቀኛኘት አደጋ አለው፣ ሰዎችን ይጎዳል፣ በጣም አደጋ ያደርሳል። ብዙ ሊያደርስ የሚችለው አደጋ እንዳለ የታወቀ ነው። በተለይ ምቀኞች ምቀኛ ስለሆኑ ብቻ ሳይሆን የሚጎዱት ኢዛ ሐሰድ ነው፣ ሲመቀኙ ነው። ቅድም ያለውን አይነት ባህሪ ሲያሳዩ፣ ሰውየው ላይ ጸጋውን ሲጠሉ ወይም ደግሞ መወገዱን ሲፈልጉ ወይ ለራሳቸው ሲመኙት ይሄ ባሰ ነው። ይሄ ባሰ ነው። ከሰውየው ተወግዶ ለነሱ እንዲመጣላቸው ከፈለጉ ይሄ ባሰ ነው። ከዚህ ደግሞ የባሰ አለ። ሹሕ የሚባል ነገር ይላል። ሹሕ ደግሞ ረሱል ዐለይሂ ሰላቱ ወሰላም አጥፊ ነው ያሉት። ሰውየው ላይ ያለው ነገር እኛ ጋር ያለ ነገር ነው። ለሆኑ ሰዎች ብንሰጣቸው ብናደርግላቸው እኛ ምንም አይቀንስብንም፣ እነሱን ደግሞ ይጠቅማቸዋል። እኛ ጋር አለ ነገሩ፣ እኛ ጋር አለ። ልብ በሉ። ለሰዎች ያንን ነገር ብንሰጥ ብናካፍላቸው ከኛ እንኳን ሊቀንስ ሊጨምርልን ሊፋፋልን ይችላል። እኛም ሳንጎዳ እነሱን መጥቀም እየቻልን የምንሰስተው ነገር እነሱ እንዳይኖራቸው የምንፈልገው ነገር ይሄ ሹሕ ነው። ይሄንን ስሜቱን የታዘዘው ሰው ጠፍቷል አሉ ረሱል ዐለይሂ ሰላቱ ወሰላም። ወሹሑ ሙጣኡን ለሰዎች በጣም ካለው ክፋት የተነሳ እሱ ታይጎዳ ለነሱ መልካም ማድረግ እየቻለ አሁን ለምሳሌ ዒልም ያለው ሰው ለሰዎች ቢያስተምር ዒልሙ ይቀንሳል? እንደውም ይጨምራል። ባስተማርክ ቁጥር ያወቅከው ነገር የበለጠ አንተ ጋር ተላምደው የበለጠ እንደውም ታውቀዋለህ። ሰደቃም ከገንዘብ አይቀንስም። መተናነስ ራስን ክብርን ዝቅ አያደርግም። እነዚህ ሁሉ ነገሮችን ማድረግ እየቻሉ ሰዎች ግን ይጎዳሉ። ይሄ ስስት ነው፣ ራስ ወዳድነት፣ ስግብግብነት ነው። الرابعة አራተኛው أنه ينبغي صياغة الكلام بما يحمل على العمل به። أنه ينبغي ይገባል አሉ ነገሩ ይገባል። صياغة الكلام ንግግርን ማቀራረብ፣ ንግግርን ማቀራረብ بما يحمل على العمل به ያን የምንናገረውን ነገር ሰዎች እንዲተገብሩት በሚያስችል ቃል መጠቀም ንግግራችንን ጥሩ ነው። እንዲተገብሩን እንዲታዘዙን ብናረግ ማለት ነው። አንዳንድ ሰው ያዝህና ግን አስተዛዘዙ አዞሃል እኮ እንዳትታዘዘው የሚያደርግ አስተዛዘዝ አለ። አሁን ይሄ እንዴት ነው? ቃላታችንን መምረጥ ማለት ነው። የሆነን ሰው የምንፈልገውን ነገር እንዲፈጽምልን ቃል መምረጥ፣ ማቀራረቢያ ቃል መምረጥ፣ እንደታዘዘ እሺ እንደሚል አይነት ቃል መጠቀም። ለምሳሌ لأن من الفصاحة አሉ ቋንቋ ላይ ጎበዝ ከመሆን ቋንቋ ላይ ፈሲሕ ከመሆን fluent ከመሆን ውስጥ ይመደባል አሉ صياغة الكلام ንግግርን ማቀራረብ መቻል፣ ማሳመን የሚችል ንግግር መናገር ማለት ነው። بما يحمل على العمل به والشاهد لهذا ለዚህ ማስረጃችን አሉ قوله እንዲህ የሚለው ነው። لأخيه አሉ አንዳችሁ ለራሱ የወደደውን ለወንድሙ አሉ አይደል? ወንድም የሚለው ያቀራርባል። ለወንድሙ ብለው ሲናገሩ ሁለቱን ያቀራርባቸዋል። ما يحب لأخيه አሁን ለምሳሌ ወንድሞቼ ብዬ ብናገር አይደል? ወንድሞቼ ብዬ ብናገር የምናገረውን ንግግር ከመስማታችሁ በፊት ልባችሁን ትንሽ ከፈት ያደርጋል። ስለዚህ ለመቀበል ዝግጁ ትሆናላችሁ ማለት ነው። የሆነ ነገር ላዛችሁ እንኳን ቢሆን ወንድሞቼ ይሄን ነገር እንዲህ እንዲያደርጉ ወንድሜ ይህችን ነገር አቀብለኝ ቢል አንድ ሰው የተጠቀማት ቃል ሰውየውን እንዲታዘዘው የፈለገውን ነገር እንዲተገብር ያደርገዋል። በንግግሮቻቸው የተነሳ ብዙ ሰዎች ማግኘት ያለባቸውን ያጣሉ። በንግግሮቻቸው የተነሳ ብዙ ሰዎች ብዙ ነገር ያገኛሉ።
ብልህ ተናጋሪ ብዙ ሰዎችን ልባቸውን ይረታሉ። ስለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሊአኺህ ያሉ፣ ለወንድሙ የሚያቀራርብ ቃል ነው፣ የሚያራርቅ አይደለም። ለጠላት አድርገው አልተናገሩትም ነው። ስለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ይህን ቃል የተጠቀሙት ሊአነ ሀዚሂ የቅተዲ ልዑጥፈ፣ ስለዚህ እቺ ነገር መተዛዘንን ታስይዛለች። ወልሐናነ ሐናንንም ያው ነው እዝነት ነው። ወሪፍቃ ተመሳሳይ ናቸው። ሪፍቅ መራራትን ታስይዛለች እቺ ቃል ለወንድሙ ሲሉ ወንድሜ ነው ለካ ትላለህ። ወነዚሩ ሀዛ ቀውሉላሂ ዐዘ ወጀል ፊ አያት ልቂሳስ፣ የዚህ አምሳያ አላህ የሚገርም ቦታ ላይ የተናገረው ነው። አያተል ቂሳስ ማለት ሁለት ሰዎች ተገዳድለው አንዱ አንደኛውን ገሎ አላህ የሁለቱን ጉዳይ ፍርድ ሲሰጥ ምን አለ? ፈመን ዑፊየ ለሁ ሚን አኺህ ሸይኡን አለ አላህ። ይቅር የተባለለት ከወንድሙ አንድ ነገር አለ። ወንድሙ ብሎ የጠቀሰው የገዳይ ቤተሰቦችን ነው። ምንድነው የተገደለባቸው ቤተሰቦችን። አላህ Subhanahu Wa Ta'ala ሁለቱ ገዳይና ተገዳይ ምን ይላቸዋል? ኢነመል ሙእሚኑነ ኢኽወቱን ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ይላል። ሁለት ቡድኖች ከሙእሚኖች ከተገዳደሉ እንኳን አለ ሁለት ወንድማማቾች ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ አለ። መጨረሻ ላይ ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም አለ። ሙእሚኖች ወንድማማቾች ናቸው። በሁለት ወንድማማቾቻችሁ መካከል አሳምሩ፣ አስተካክሉ፣ አስታርቋቸዋል። መገዳደል ደረጃ የደረሰ ወንድም ብሎ መናገር ማለት ነው። ስለዚህ አሁን ለእርቅ ስንገባ ወይ ሰዎች የሆነ ነገር ላይ እንድናቀራርባቸው በሚያስፈልግ ሰዓት የምንጠቀማቸው ቃላት ሁለቱን የሚያቀራርብ እንጂ ያንተ ገዳይ እሱ ቢሆንም ያንተ ገዳይ እሱ ቢሆንም ብለህ ሳይሆን መናገር ያለብህ ወንድምህ ላይ ባደረስከው ነገር ወንድምህ ላይ ስትል ይሻላል አይደል? ገብቷችኋል አባባሉ? ይሄ ከረሱል ዓለይሂ ሰላቱ ወሰላም ከምንማራቸው ጥበቦች ውስጥ አንዱ ነው። ነቢ ዓለይሂ ሰላቱ ወሰላም ኪታብ ብቻ አይደለም ያስተማሩ፣ ጥበብም አስተምረውናል። ከምን አይነት ሰዎች ጋር ምን መናገር እንዳለብን፣ በየትኛው ቦታ ከአላህ ጋር፣ ከሰዎች ጋር፣ ከሙእሚኖች ጋር፣ ከአመፀኞች ጋር፣ ሐቃችንን ከሚወስዱ ጋር እያንዳንዱን ነገር አስተምረውናል። ይሄም አንድ ሒክማ ነው። ስለዚህም እንደዚህ አይነት ቃላትን መጠቀም ብልህነት፣ ጥበበኝነት ነው ማለት ነው። ማዐነሁ ቃኢሉን ማዐነሁ ቃቲሉን ገዳይ ከመሆኑ ጋር ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ያቀራረበበት ነው። እሺ ወደ የትኛው እሺ ቢማዕና ማለት አን ቱሂበ ሊአኺከ አን የኩነ ቆይ እዚህ ጋር የቱ ጋር ነው ዘለልኩ? ማዐነሁ ቃቲሉን እሺ ተሕኒነን እሳቸውን ለማሳዘን ነው፣ ለመተዛዘን እንዲቀርብ ነው። ወተዕጢፈን ለማቀራረብ እንዲሆን ነው። ሊሃዘል ሙኻጠብ ለዚህ ለሚናገሩት ሰው ማለት ነው። ፈኢን ቃለ ቃኢሉን አንድ ሰው ቆይ እዚህ ጥያቄ አንድ ጥያቄ ቢጠይቅ እንዲህ ብሎ ሀዚሂ ልመስአለቱ እቺ ግን ጉዳይ ቀድ ተኩኑ ሰዑበተን ከባድ ትሆናለች። እንዲህ አይከብድም ይሄ ነገር ለራስ የሚወዱትን ለወንድም መውደድ ትንሽ ግን አይከብድም ወይ? ራሱኑ ለራሴ የምወደውን አይነት ለወንድም መውደድ አይከብድም ወይ ብሎ ሊጠይቅ ይችላል። ይከብዳል አይከብድም? ምንም አይከብዳችሁ ከሆነ ፈሊላሂ አልሐምድ ኢማናችሁ ሙሉ ነው ማለት ነው። ለራሳችሁ የምትወዱትን ለወንድማችሁ ልብ በሉ፣ ሊከብድ ይችላል። አይ ማለት أن تحب لأخيك ما تحب لنفسك ለራስህ የምትወደውን ለወንድም መውደድ። ለምሳሌ بمعنى ማለት ምን ማለት ነው? أن تحب لأخيك أن يكون عالما ለወንድም ልትወድ እኮ ነው ዓሊም እንዲሆን አንተ ዓሊም ከሆንክ፣ وأن يكون غنيا ሀብታም እንዲሆን አንተ ሀብታም ከሆንክ እንዲሆን መመኘት ማለት ነው። وأن يكون ذا مال وبنين የልጆች የንብረት ባለቤት እንዲሆን መመኘት። ብዙ ልጆች አሉት ወንድምህ፣ አንተ ለራስህ የምትመኘውን ነው። ግልጽ ነው አይደል? ቢኖርህም ባይኖርህም ነው። እኔ ካለኝ ነው እንጂ ለሱ እንኳን እኔ ሳይኖረኝ አይሆንም አይባልም። ما يحب لنفسه ነው ለራሱ የሚወደውን የተባለው አይደል እንጂ ለራሱ ያለውን አይደለም የተባለው። እንደዛ እንዳትረዱ። ለራሱ አንተ ሳይኖርህ ግን ለኔ ቢኖረኝ ስለምወድ ለወንድሜም ይሄ ነገር ቢኖረው ደስ ይለኛል፣ እዛም ደረጃ ይደርሳል ነገሩ። ይሄንን መመኘት ማለት ነው። وأن يكون مستقيما ሙስተቂም እንዲሆን ቀጥ ያለ በዲን ላይ እንዲሆን ለራስ የምትወደውን ለሱም ትወዳለህ ማለት ነው። فقد يصعب هذا ይሄ ግን ትንሽ ይከብዳል ብሎ ቢጠይቅ አሉ فنقول እንለዋለን هذا لا يصعب አያስቸግርም ይሄ ነገር إذا مرنت نفسك عليه ነፍስህን በዚህ ላይ ምን ካረካት ተምሪን ካረካት ካለማመድካት አይከብድም። ነፍስህን የምታለማምዳት ከሆነ مرن نفسك ነፍስህን አለማምዳት አስተምራት على هذا በዚህ ጉዳይ ላይ يسهل عليك ለአንተ ገር ይሆንልሃል። أما أن تطيع نفسك ነፍስህን ግን ከታዘዝካት በምኗ في هواها እንደፈለገች እንደ ዝንባሌዋ እንደ ፍላጎቷ ነፍስህን ከታዘዝካት ግን فنعم ልክ ነህ። سيكون هذا صعبا ይሄ አስቸጋሪ እንደሚሆን ጥርጥር የለውም። ለሰዎች ለራስህ የምትመኘውን ለሰዎች መመኘት ለወንድምህ መመኘት አስቸጋሪ እንደሚሆን ጥርጥር የለውም። ሌላ አንድ መስአላ አለ ለተማሪዎች። فإن قال ቢላሉ تلميذ አንድ ተማሪ من التلاميذ ከተማሪዎች አንድ ተማሪ እንዲህ ቢል هل يدخل في ذلك እዚህ ላይ ቆይ ይገባል ወይ አሉ። أن ألقن زميلي ባሳየው ባስኮረጀው ማለት ነው። زميلي ጓደኛዬን في الاختبار በፈተና እኔ ማለፍ እፈልጋለሁ ወንድሜም እንዲያልፍ ማለት ነው አይደል እንዴ? ለራሱ የወደደውን ለወንድሙ ያልወደደ ተብሎ የለ። لأنني አለ ጠያቂው እኔ ምክንያቱም أحب እፈልጋለሁ أن أنجح ፈተናውን ማለፍ እፈልጋለሁ። አረ ግልጽ ነው አይደል? فألقنه لأخي فألقنه ደግሞ ለሱም إلقان ላድርገው ማለት ተልቂን ላድርገው እኔ ያወቅኩትን ላሳውቀው ማለት ነው። ላስኮርጀው ነው ባጭሩ ላስኮርጀው። ለምን لينجح እሱም እንደኔ እንዲያልፍ ፈተናው አረ ለራሳችሁ የምትወዱት ፈተና ማለፍ ነው። ለወንድማችሁ ማለፍ ስላለበት ፈተናውን ባስኮርጀው እዚህ ውስጥ ይገባል ወይ አለ። فالجواب አሉ ሸኽ ሳሊህ አልዑሰይሚን ምን አሉ? መልሳችን አሉ لا አይሆንም፣ አይቻልም። ምክንያቱም አሉ لأن هذا غش ይሄ ማጭበርበር ነው። ማጭበርበር ደግሞ ሐራም ነው። ስለዚህ ፈተና ማስኮረጅ ለወንድምህም ቢሆን ሐራም ነው። ወንድሜ እንዲያልፍ ብዬ ነው ዲን ላይ እንተጋገዛለን፣ በኋላ ብዙ ነገር ስለሚረዳኝ ሌሎቹ እንዳይበልጡን ካፊሮቹ እንዳይበልጡን እንተጋገዝ ብሎ ቢኮራረጁ አይሆንም፣ ሐራም ነው ማለት ነው። ኩረጃ ሐራም ነው። وهو في الحقيقة አረ እንደውም በሐቂቃው አሉ እንኳን ለወንድምህ ልትጠቅመው ቀርቶ የጠቀምከው መስሎ ነው፣ ግን إساءة لأخيك ወንድምህ እንደውም እየበደልከው ነው። እንደውም ወንድምህ ላይ አመጽ ነኝ፣ ወንድምህ ላይ ግፍ እየፈጸምክ ነው። وليس إحسانا إليه እሱ ላይ መልካም ዋልክለት ሳይሆን የሚባለው ጎዳሁ ነው የሚባለው አሉ። ለምን لأنك إذا عودته الخيانة አንተ እኮ ካለማመድከው ማታለልን ካለማመድከው اعتاد عليها አረ እሷ ላይ ያድጋል። በቃ በእሷ ልምዱ ሆኖ ነው የሚሆነው። በቃ ልምድ ያረጋታል። اعتاد عليها ልምድ ያረጋታል። ولأنك ምክንያቱም አንተ تخدعه بذلك በዚህ እያታለልከው ነው። አንተ እያታለልከው حيث يحمل شهادة ሊቀበል ሰርተፊኬት ሊቀበል ስምንተኛ ክፍል አልፏል ይባላል፣ ወይ 10ኛ ክፍል አልፏል ይባላል፣ ወይ ደግሞ በዚህ خريج ነው በትምህርት በቁርአን አልፏል ይባላል፣ በሐዲስ ከሐዲስ ትምህርት ቤት ተመራቂ ነው ይባላል። ይሄ ሁሉ ይገባል። ስለዚህ አንተ ወይ ዶክተር ተብሎ ይመረቃል አይደል? ሰው ሊያክም ነው። አንድ ሰው ሄዶ ይሄ ሰው አበላሽቶ የተበላሸ ሕክምና ቢሰጥ ይሄ ያስኮረጀው ልጅ ተጠያቂ ነው። የውሸትም የሰጠ ማርክ የሰጠ አስተማሪ ካለ ተጠያቂ ነው። ምን ሰውየው ተምሯል፣ ይሄ ይገባዋል፣ በዚህ በዚህ ዶክተር ነው ብሎ ስለሰጠው ኃላፊነቱን ወስዷል። እሱም ምስክር ነው። በሰጠው ምስክርነት አላህ ፊት ይጠየቃል። ዶክተር ነው ያክማችሁ፣ ይቁረጥ ይፍለጥ ማለት ነው። እንትፈቅዳላችሁ እንደፈለገ ያደርግ ቀዶ ሕክምና ማድረግ እንዲችል። ምክንያቱም የሰውየው አንድ ውጤት ተደማምሮ ነው ሰርተፊኬቱ የተሰጠው። ስለዚህ ሐራም ነው። የራሱ ያልሆነ ነገር የራሱ ነው እየተባለ ውጤቱ ምን ይደረጋል? ይሸለማል ማለት ነው። ስለዚህ ይሄ ለወንድምህ ለራስህ የምትወደውን ወደድክ አይባልም። ليس أهلا لها ለሱ ግን እሱ ግን ለሷ ተገቢ አይደለም፣ አለፈ ይባላል። ውሸት። والله الموفق አላህ Subhanahu Wa Ta'ala እውነትን ይገጥማል አሉ። ልክ እንደዚሁ ዛሬ የግል ትምህርት ቤቶች ማርክ ነው የሚሸጡት። ልጆቻችን ጎበዝ ናቸው እንዲሉ ወላጆች ከዛ ትምህርት ቤትም እንዳይወጡ ሁሉም አንደኛ ይወጣል። የክፍል ተማሪ ማለት የክፍሉ ተማሪ ሁሉም አንደኛ ነው። ስለዚህ ደረጃ መስጠት ስለሚከብዳቸው አንዳንዶቹ ጋር አሁን ደረጃ ቆሟል። ይሄ غش እኮ ነው። ልጆቹን በትክክል አይፈትኗቸውም ማለት ነው። እንደገና ማርክ ይሰጣቸዋል እንደፈለገ ነው። Right X የሆኑትንም እንደገና መልሰው right እንደሆኑ ተደርጎ እነዚህ ልጆች አሁን ጎበዝ ናቸው፣ በጣም ተምረዋል፣ ይሄን ያህል ውጤት አምጥተዋል ብሎ ወላጅም ይታለላል። ማታለል ሐራም ነው። ሙስሊሞች ካሉ በዚህ ጉዳይ ላይ ምን ማድረግ የለባቸውም? ይሄን ተቅሪር ማድረግ የለባቸውም። ትምህርት ቤት ካላቸው አስተማሪ ከሆኑ ማለት ነው። አላህ Subhanahu Wa Ta'ala እኛን ከሌሎቹ ህዝቦች የሚለየን ሙእሚኖችን በአማና ነው፣ በታማኝነት ነው። ታማኝነት ማለት በተሰማራንበት ስራ ባለንበት ቦታ ላይ ሲድቅ እውነት፣ يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ አላህን ፍሩና እውነተኞች ሁኑ። ወላጆች ሆነን እንኳን ልጆቻችን እንዲህ አይነት ነገር ሲመጣላቸው ትምህርት ቤቱን ትክክለኛውን ውጤት ብቻ ሰጧቸው ብለን አስተያየት መስጠት አለብን። ትክክለኛውን ውጤት ያላገኙት ከሆነ አላገኙትም ማለት ነው። ስለዚህ እንዲኮራረጁ መፍቀድ፣ አሁን በገንዘብ እንዲያልፉ ማድረግ አሁን እየተደረገ እኮ ነው። በገንዘብ ያልፋሉ ተማሪዎች ውጤታቸው። ወላጅም ያውቃል፣ ብር ይሰጣል። ብር የሚሰጡ ወላጆች አሉ። ፈተና ልጆቻቸው ተሰርቶላቸው እንዲያልፉ ማለት ነው። ይሄ እሱ አሁን የተማረው ልጅ ተመርቆ ነገ የሚያመጣው ገንዘብ ሐላል እንዳልሆነ ታውቃላችሁ። በገሽ የሆነ የሚሰበስበው ነገር አለ። ስለዚህ የመጣበት መንገድ ይታያል። ከየትም አምጪው ዱቄቱን፣ የትም ፍጪው ዱቄቱን አምጪው አይደለም። ስለዚህ ማታለልን ለልጆቻችንም ውሸትን ማስተማር የለብንም፣ ማጭበርበርንም ማስተማር የለብንም። የፈለገ ነገሩ አሁን ተበላሽቷል ያለዚህ አይሆንም እንኳን ቢባል እኛ ዲናችንን መጠበቅ አለብን። ልጆቻችንን ማስተማር ያለብን እውነት እንጂ ውሸት አይደለም፣ ማጭበርበር አይደለም። ነገ ያስተማርናቸውን መልሰው እኛንም ይዋሹናል። من غشنا فليس منا ብሏል ረሱል عليه الصلاة والسلام። አታላይ ከኛ አይደለም የሚያታልልን ብሏል። ለማንኛውም አርበዒን ነወዊ እስከ 14ኛው ሐዲስ ላይ ደርሰናል። አላህ ካለ ሌላ ጊዜ የምንቀጥል ይሆናል። ባለፈው እንደተነጋገርነው ስለ ረመዳን የተዘጋጀ ሪሳላ አለ። እሱ ሪሳላ አከፋፍሉና ዛሬና ነገም በዳዕዋው ፕሮግራም እንቀጥልና ይቻላል። ነገ ፕሮግራም አልተያዘም። ነገም እንቀጥላለን። ከዛም በሚቀጥለውም በዚሁ ቀን ለአርበዒን ቀን ይሄንን ነው የምንቀራው ስለማይበቃን ማለት ነው። ቀኑ ረመዳንን አስመልክቶ ያሉ ናቸው። ለሴቶች የተወሰነ ስጥና ስጠን አንድ ስጠኝ ማለት አዎ፣ አርበዒን እዚህ ላይ ይቀራል። አላህ ካለ ከረመዳን ወአስሓቢሂ ወመን።